በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ሁላችሁ በወደደን ኃጢአታችንን በደሙ ባጠበ በአንዱ ጌታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንዴት ዋላችሁ? የአምላካችን ጸጋና ምሕረቱ ከሁላችን ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ እናመሰግንሃለን፣ እናከብርሃለን፣ ደግሞ ከፍ ከፍ እናደርግሃለን። አንተ ሰው አመስግኖህ ከፍ የምትል ደግሞ ሰው ሾሞህ ወደ ዙፋን የወጣህ አይደለም። ከዘላለም እስከ ዘላለም ያለኸው አንተ ነህ። ከሰማይ በፊት ከምድር በፊት ከምናየው ፍጥረት ሁሉ በፊት የነበርክ አንተ ነህ። የፍጥረቱ ሁሉ አስገኚ አንተ ነህ። እግዚአብሔር አምላካችንና አባታችን ሆይ እኛም የተሰራ ነው የእኛንም ሕይወት የሰራህ አንተ ነህ። አባት ሆይ ስለዚህ ሁሉ ድንቅ አሰራርህና አደራረግህ ክብርና ምስጋና ከዘላለም እስከ ዘላለም ላንተ ይሁን። በእድሜያችን ይሄንን ዕለት የጨመርክልን በቸርነትህ ነው። ከዚህም በኋላ የምታኖረን አንተ ነህ። እግዚአብሔር ሆይ መኖሪያህ የዘላለም አምላክ ነው ተብሎ እንደተጻፈ የምታኖረን አንተ ነህ። በእውቀታችን፣ በጥበባችን፣ በገንዘባችን ባለን አቅምና ጉልበት ሳይሆን የምንኖረው በአንተ ነውና ያኖርከን አምላክ ደግሞ ነገም በታማኝነት የምታኖረን ልዑል ምስጋና ላንተ ይሁን። አቤቱ ደግሞ የቃልህን ደጆች ከፍተህ ሕይወታችንን በቃልህ እየሰራህ ያለህ ጌታ ዛሬም ባስለመድከን ጸጋ ከኛ ጋር ሆነህ ቃልህን እንድትናገረን እግዚአብሔር ሆይ ለጆሮአችን ሳይሆን ለልባችን እንድትናገረን አቤቱ የማስተዋልን ጸጋ በእያንዳንዳችን ላይ እንድታበዛ በትዕግስት በፍቅርና በትህትና ሆነን ያንተን ቃል እንድንሰማ እግዚአብሔር ሆይ አውቃለሁ በሚል መንፈስ ውስጥ ሆነን ሳይሆን ተናጋሪው አንተ ነህ፣ አስተማሪው አንተ ነህ በመካከላችን እግዚአብሔር ሆይ። ስለዚህ ዝቅ ብለን ካንተ የምንማርበትን መንፈስና ጸጋ በሁላችን ላይ እንድታበዛ ፈቃድህ ይሁን። እግዚአብሔር ሆይ ደግሞ ስለ ምድራችን ስለ ኢትዮጵያ እንማልድሃለን። አቤቱ ከቶ ምንም የማይሳንህ አንተ ብቻ ነህና ፍጥረትን ሁሉ የምትቆጣጠር አንተ ብቻ ነህና እግዚአብሔር ሆይ በዚያች ምድር ተጨንቀው እንቅልፍ አጥተው መተኛት አቅቷቸው እግዚአብሔር ሆይ ዙሪያው ገደል ሆኖባቸው የሚያዩት ነገር ሁሉ ጨልሞባቸው በፍርሃት ውስጥ የወደቁ ወገኖቻችንን አንተ በምህረትህ እንድታይ እንድታስባቸው አቤቱ አምላካችን ሆይ እንማጸንሃለን። በሰው ልጅ ጥፋትና ውድቀት ደስ የሚሰኝ ክፉ ጠላት ብቻ ነው። አንተ ለልጆች የምትራራ አምላክ ነህ። ሰው ሁሉ በአንተ ፊት እኩል ነው። እግዚአብሔር ሆይ ሰው ሁሉ በአንተ ፊት የሚታየውና የሚለካው እግዚአብሔር ሆይ አንተ ልጅህን በወደድክበት ልጅህን ለእኛ ቤዛ አድርገህ አሳልፈህ በሰጠህበት በዚያ መንገድ ነውና ስለ ዓለም ሁሉ ልጅህን የሰጠህን በልጅህም ሕይወት የሰጠህን ጌታ ከዚያ የሚያንሰውን እንደማትከለክለን እናውቃለን። እባክህ የምሕረት እጅህን በዚያች ምድር ላይ ዘርጋለን። ለማያስተውሉ ሁሉ እግዚአብሔር ሆይ ማስተዋልን አብዛላቸው። ጌታ ሆይ ሳያውቁትም ይሆን አውቀው ገብቷቸውም ይሆን ሳይገባቸው የጠላት መጠቀሚያ የሰይጣን መጠቀሚያ የሆኑትን ሁሉ እግዚአብሔር ሆይ አንተ እንዲህ ያለውን ክፉ ሰይጣን ከሰው ስትለየው አንተ የፈጠርከው ሰው፣ አንተ በመልካም ዓላማና ፈቃድህ ወደዚህ ዓለም ያመጣኸው ሰው እግዚአብሔር ሆይ ጠላት ሕሊናውን ካልተቆጣጠረው በስተቀር እግዚአብሔር ሆይ በአወጣጡ በአገባቡ ሁሉ የሚመስለው የሚያንጸባርቀው ያንተን ሕይወት ስለሆነ እግዚአብሔር ሆይ እንዲህ ያለውን ክፉ ከሰው ልብ እንድታሳድደው እንለምንሃለን። ከሰው ሕሊና እንድታሳድደው እንማጸንሃለን። ደም አይፍሰስ ጌታ ሆይ በዚያች ምድር ሕፃናት አይሞቱ አባታችን ሆይ፣ ሽማግሌዎች፣ አሮጊቶች እግዚአብሔር ሆይ በእውነት አቅመ ደካሞች አቅምም ያላቸው ማንም በዚያች ምድር ላይ እንዳይሞት እግዚአብሔር ሆይ አንተ የምህረት እጅህን እንድትዘረጋ ለምድራችን እንለምንሃለን፣ እንማጸንሃለን። በሰው ጥበብ አንመካም፣ በሰውም ኃይል አንመካም። እግዚአብሔር ሆይ የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈ እኛ የምንመካው ባንተ ነው። ደግሞ ባንተም በመመካታችን ትክክል ነን። አንተንም በመደገፋችን ትክክል ነን። በዘመን ሁሉ ትክክል አንተ ስለሆንክ እግዚአብሔር ሆይ በእውነት የተመካንብህ አምላክ፣ የተደገፍንህ አምላክ፣ የልጆችን ጩኸት ችላ የማትል ዝም የማትል አምላክ ስለዚያች ምድር ወደ አንተ እንጮሃለን፣ እናለቅሳለን፣ እናነባለን። የምህረት እጅህን ለዚያች ምድር ዘርጋ። እግዚአብሔር ሆይ ጉስቁልና ከዚያች ምድር፣ አቤቱ ድህነት ከዚያች ምድር፣ በሽታ ከዚያች ምድር፣ የእርስ በርስ እልቂት ከዚያች ምድር እግዚአብሔር ሆይ ወንድም በወንድሙ ላይ የሚነሳበት እንዲህ ያለው የክፉ ሐሳብና የክፉ አሰራር ከዚያች ምድር በተወደደው ስምህ እንዲሰደድልን እንማጸንሃለን። እግዚአብሔር ሆይ ምድሪቱን ለታመነው ለአንተ ክንድ አሳልፈን አደራ እንሰጥሃለን። ጠባቂዋ አንተ ነህና እግዚአብሔር ሆይ የምትጠብቃት አንተ ነህና እግዚአብሔር ሆይ ለአንተ ለታመነው ክንድህ አሳልፈን አደራ ሰጠንህ። ይህንንም ደግሞ በታማኝነት የምታደርግልን አምላክ ከሁሉ በፊትና ከሁሉ አስቀድመን እናመሰግንሃለን። ጉባኤያችንን ሁሉ አንተ ተረከብ። በአንድ ልጅህ በጌታችን በኢየሱስ ምስጋና ሁሉ ላንተ ይሁን። ስትጸልዩ እንዲህ ብላችሁ ጸልዩ ብለህ እንዳስተማርከን አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። አምላካችን የእግዚአብሔር ጸጋና ምሕረት ከሁላችን ጋር ይሁን፣ አሜን። እሺ እንግዲህ ወደ ትምህርታችን በቀጥታ እንገባለን። አምላካችን እግዚአብሔር ነገረ ድህነት በሚለው ርዕስ ስር ዛሬ ሰንበትና ክርስቶስ በሚል ንዑስ ርዕስ ስር የእግዚአብሔርን ቃል እንነጋገራለን። አምላካችን በድጋሚ የቃሉን ብርሃን በሁላችን ላይ እንዲያበራ የአምላካችን የእግዚአብሔር መልካም ፈቃዱ ይሁን። እንግዲህ መጽሐፍ ቅዱሳችንን ስንገልጽ ገና የመጀመሪያው ገጽ ላይ የምናገኘው የእግዚአብሔር ቃል የእግዚአብሔር ሐሳብ እግዚአብሔር ሰማይንና ምድርን እንደፈጠረ ይናገራል። እግዚአብሔር ሰማይን ምድርን በውስጧ ያሉትን ሁሉ ፍጥረታት እንደፈጠረ በዘፍጥረት መጽሐፍ ምዕራፍ 1 ላይ ተመዝግቦ እናነባለን። በዚህ ክፍል ላይ ተመዝግቦ እንደምናነበው እንግዲህ በሰማይና በምድር መፈጠር የተጀመረው ስነ ፍጥረት ደግሞ በውስጧ ያሉትን ፍጥረታትም እግዚአብሔር አብሮ እየፈጠረ ከቆየ በኋላ በስድስተኛው ቀን የሰው ልጅ ፈጥሮ ካበቃ በኋላ በዘፍጥረት ምዕራፍ 2 ቁጥር 1 ጀምሮ እግዚአብሔር ፍጥረትን ፈጥሮ ከፈጸመ በኋላ እንዲህ እንዳለ የእግዚአብሔር ቃል ይናገራል። ምንድነው የሚለው ቃሉ? ምዕራፍ 2 ቁጥር 1 ጀምሮ ያለውን ለማንበብ ሰማይና ምድር ሰራዊቶቻቸውም ሁሉ ተፈጸሙ የሚል ቃል እናነባለን። እንግዲህ ተፈጸሙ የሚለው በሰማይ በምድር ያሉት ፍጥረታት ሁሉ ተፈጥረው ማለቃቸውን መጠናቀቃቸውን የሚገልጽ ነው። በመሰረቱ በዓለም ላይ ያለው ፍጥረት ሁሉ እግዚአብሔር በመጀመሪያ በስነ ፍጥረት ትምህርት በመጀመሪያ እግዚአብሔር ማንኛውንም ፍጥረት አሁን በዓለም ላይ አለ የምንለውን የትኛውንም አይነት ፍጥረት እግዚአብሔር በእነዚህ በስድስት ቀናት ፈጥሮ ፈጽሟል። ከዚያ በኋላ የመፍጠር ስራ አይደለም በዓለም ላይ እየተከናወነ ያለው፣ የመባዛት ስራ ነው። እያንዳንዱ ፍጥረት አንዱ ራሱን እያበዛ አንዱ ራሱን እያበረከተ የሚሄድበት ተፈጥሯዊ ስርዓት አለ እንጂ እግዚአብሔር ይሄ ጎሏል ብሎ ከዚያ በኋላ የፈጠረው ይሄ ጎሏል ብሎ እግዚአብሔር ከዚያ በኋላ የሰራው ስራ አለ የሚል ትምህርት በመጽሐፍ ቅዱስ ውስጥ አናገኝም። የእግዚአብሔር ቃል እንደሚናገረው አሁን ባነበብኩላችሁ ክፍል ሰማይና ምድርን ሰራዊታቸውም ሁሉ ተፈጸሙ ይላል እና ሰራዊታቸው የሚለው በሰማይ በምድር ያሉቱ እና በሰማይ በምድር ውስጥ ያሉት ፍጥረታት ለማለት ነው። ሰራዊቶቻቸው ሁሉ የሚለው ተፈጸሙ ይላል። ተሰርቶ ማለቅን መጠናቀቅን የሚናገር የሚያሳይ ነው። ይሄ ተሰርቶ ካለቀ ከተጠናቀቀ በኋላ ቁጥር 2 ላይ ምን ይላል? እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ ይላል። እንደገና ላይ ተፈጸሙ ይላል፣ እዚህ ጋር ፈጸመ ይላል። ተፈጸሙ የሚለው የተቀጠለው ለተሰሩትና ለተከናወኑት ለተፈጠሩት ፍጥረታት በሰማይ በምድር ያሉቱ እና በሰማይ በምድር የሞሉትን ፍጥረታት ለነርሱ የተቀጠለ ነው ተፈጸሙ የሚለው። ከዚያ በኋላ ወደ እግዚአብሔር ደግሞ ይመጣና ቃሉ ወይንም ጸሐፊው እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ ይላል። እግዚአብሔር ይመስገን። ከዚያ ምንድነው የሆነው? በሰባተኛው ቀን ከሰራው ስራ ሁሉ አረፈ ይለናል። እግዚአብሔርም ሰባተኛውን ቀን ባረከ ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና የሚል ቃል ተመዝግቦ እናነባለን። እንግዲህ ሰንበት የሚለው ቃል የወጣው የተገኘው ከዚህ ክፍል ነው። ሰንበት ማለት የቃሉ ትርጉም እረፍት ማለት ነው። ሰው እንደምታውቁት የተፈጠረው በስድስተኛው ቀን ሲሆን ከተፈጠረ በኋላ እግዚአብሔር በሰባተኛው ቀን ወደ ገዛ እረፍቱ የሰው ልጅ ይዞት ገብቷል። በተጠናቀቀ ባለቀ ነገር ላይ ነው እግዚአብሔር ሰውን የፈጠረው። በስድስት ቀን ለሰው የሚያስፈልጉትን ፍጥረታት ሁሉ እግዚአብሔር ፈጥሮ ፈጽሞ ከጨረሰ በኋላ ሰውን በስድስተኛው ቀን ፈጥሮ በሰባተኛው ቀን እግዚአብሔር አረፈ ይላል። ፍጥረት ተፈጸመ ይላል። እግዚአብሔርም ስራውን ፈጸመ ይላል። ስራውን ከፈጸመ በኋላ ነው እረፍት የሚባለው ነገር ወይንም ሰንበት የሚባለው ነገር የሚመጣው ማለት ነው። ስለዚህ ይሄ ሰንበት 6 ቀን ፍጥረት ተፈጥሮ ሰባተኛው ቀን የእግዚአብሔር እረፍት የተባለው እግዚአብሔር አረፈ የተባለበት ይህ ቀን እረፍት ተብሏል። የእግዚአብሔር እረፍት ተብሏል። ሰው ደግሞ ወደዚህ እረፍት ውስጥ እንደገባ የእግዚአብሔር ቃል ይናገራል። እንግዲህ ማስተዋል ያለብን ነገር ምንድነው ቤተሰቦች? እዚህ ጋር እረፍት ሲባል አንድ ሰው ሰርቶ ከሰራ በኋላ እንደሚሰማው ያለ ድካም ተሰምቶት እግዚአብሔር አርፏል እያለን አይደለም። የአንድን ስራ መፈጸም የአንድን ስራ መጠናቀቅ የሚያሳይ ነው ይሄ እረፍት ማለት ነው። ባለቀ በተጠናቀቀ ተሰርቶ በተጨረሰ ነገር ውስጥ ያለን የነገርን ፍጻሜ የሚያመላክት የሚያሳይ ቃል እንጂ በእግዚአብሔር ባህሪ ውስጥ ድካም አለ እያለን አይደለም። የእግዚአብሔር ቃል ድካም ነበረ እያለ እየተናገረ አይደለም። ማለቅን፣ መጠናቀቅን፣ መጨረስን የሚናገር ክፍል ነው እና ሰንበትን በመጀመሪያው የመጽሐፍ ቅዱስ ክፍል ላይ በዚህ መንገድ እንመለከተዋለን ማለት ነው። አሁን በሶስት መንገድ አንድ ነገር ለማሳየት እሞክራለሁ ከእግዚአብሔር ጋር። እንግዲህ ይሄ ሰንበት ረፍት የተባለው ሰንበትን አንደኛ በስነ ፍጥረት ታሪክ ውስጥ አሁን ባየነው ልክ የምናየው ማለት ነው። ሁለተኛ በህጉ ዘመን ማለት ነው። ህግ ስንል ከዚህ በፊት ስንማር እንደቆየነው ህግ የተሰጠው በሙሴ ነው። ከሙሴ በፊት የነበረውን ዘመን ከህግ ዘመን በፊት ያለ ዘመን ብለን ልንጠራው የምንችለው በቤተክርስቲያን ቋንቋ የህገ ልቦና እግዚአብሔር ሰዎች በልቦና ህግ በተጻፈ ሳይሆን በልቦና ህግ የሚመሩበት ዘመን እንደሆነ መጽሐፍ ቅዱስ ይነግረናል። የቤተክርስቲያን ታሪክም ይሄንን ያስተምረናል። እና ሕግ የተሰጠው በሙሴ ነው። የተጻፈ ሕግ ሰው የሚመራበት የሚተዳደርበት የተጻፈ ሕግ የተሰጠው በሙሴ አማካኝነት ነው። እና ይሄንን ሰንበት በሕግ ውስጥ እንዴት እንደታየ እናያለን። እንደገና በማዳን ታሪክ ውስጥ የማዳን ታሪክ ስንል እግዚአብሔር የሰው ልጅ በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል እንዳዳነና ሰው ልጅ ድህነት እንደሰጠ፣ ሕይወት እንደሰጠ፣ መዳን እንደሰጠ እስካሁን ስንማር ቆይተናል። በዚህ ሁሉ ነገር ውስጥ ሰንበት እንዴት ታይቷል የሚለውን ነገር ለመዳሰስ እንሞክራለን። የመጀመሪያው እንግዲህ ሰንበት በስነ ፍጥረት ታሪክ አሁን አስቀድሜ እንደነገርኳችሁ እግዚአብሔር ፍጥረትን በ6 ቀን ውስጥ ፈጥሮ ያረፈበት ሰባተኛ ቀን ሰንበት ተብሏል። ያረፈበት ሰባተኛው ቀን ሰንበት ተብሏል። ይሄ በስነ ፍጥረት ውስጥ የምናየው ሰንበት ነው። በዚህ መጠን ስራውን መፈጸሙን መጨረሱን እግዚአብሔር ለማሳየት ይሄ ሰባተኛ ቀን ፍጥረት ሁሉ ተፈጥሮ የተጠናቀቀ መሆኑን ለማሳየት ሰንበት ተብሏል። ሁለተኛው በሕግ ውስጥ እናየዋለን ይሄንን ሰንበት። በሕግ ውስጥ ደግሞ የእስራኤል ሕዝብ ስራን ከመስራት በማረፍ እግዚአብሔር ፈጣሪ መሆኑን በማሰብ፣ አምላክ መሆኑን በማሰብ፣ ንጉስ መሆኑን በማሰብ 6 ቀን ሰርተው እግዚአብሔር ያረፈበት የተባለውን ሰባተኛ ቀን ደግሞ እስራኤልም በማረፍ ረፍት በማረግ ሰንበት በማረግ እንዲያሳልፉት የእግዚአብሔር ቃል ይናገራል። ይሄ ሕግ በሙሴ አማካኝነት ለእስራኤል ሲሰጥ ከተሰጡት ሕግ ጋር አንዱ ሰንበትን አክብር የሚል ነበረ። በኦሪት ዘጸአት ምዕራፍ 20 ቁጥር 8 ጀምሮ እንደዚህ እናነበዋለን። የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርህንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህ ውስጥ ያለ እንግዳ በእርሱም ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይን ምድርን ባህርን ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታልም ይልና በዚህ ሕግ መነሻነት እስራኤል ሰባተኛ ቀን የሚባለውን እግዚአብሔር ፍጥረትን ፈጥሮ ያረፈበትን ቀን እንዲያከብሩ እግዚአብሔር ሲያዝ እናያለን። በዘፍጥረት 20 ምዕራፍ 8 ቁጥር 11። በዚህ ውስጥ ሰንበት በሕግ ውስጥ ወይንም በሕግ ታሪክ ውስጥ ሕግ በተሰጠበት ውስጥ እንደገና ለእስራኤል ደግሞ እስራኤል የሚባለው ሕዝብ እንዲያርፍበት ይሄንን ቀን 6 ቀን ሰርቶ ሰባተኛውን ሕዝቡ ሁሉ እንዲያርፍበት እንስሳው ሳይቀር የእነርሱ የሆነው ነገር ሁሉ ረፍት እንዲያደርግ እንግዳ እንኳን ወደ ቤታቸው ቢመጣ በዚያ ሰንበት እንዳይንቀሳቀስ የአይሁድ የሰንበት የአከባበር ሕግና ስርዓት በጣም ከባድ እንደሆነ ይታወቃል። ብዙ እውቀት እንደሚኖራችሁ በዚህ አቅጣጫ ተስፋ አደርጋለሁኝ። ዝርዝር ነገር ውስጥ አልገባም። የምፈልገው እንግዲህ በሕግ ውስጥ በሕግ በስነ ፍጥረት እንደገና በሁለተኛ ደረጃ በሕግ ውስጥ ሰንበትን በዚህ መልክ እናየዋለን፣ እንረዳዋለን። ሶስተኛው በማዳን ታሪክ ውስጥ ነው ሰንበትን የምናየው። በዚህ በማዳን ታሪክ ውስጥ ጌታችን ኢየሱስ ክርስቶስ የሰንበት ጌታ መሆኑ የተገለጠበት ፈጣሪነቱን ለሁላችን ለነፍሳችን እረፍት የሚሰጥ አዳኝ እርሱ መሆኑን ያወቅንበት የተረዳንበት ነው። በማዳን ታሪክ ውስጥ ሰንበትን ስናይ ማለት ነው። ሰንበት ስንል እረፍት ማለት እንደሆነ እንዳትዘነጉ ይሄንን በየመካከል ማስረዳት እፈልጋለሁ። ሰንበት የሚያመለክተው በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚገኘውን ዘላለማዊ የሆነውን የነፍስ እረፍት ነው። አሁን እስራኤል በሕግ ውስጥ የተሰጣቸው ሰንበትን የማክበር ስርዓት ለጊዜው ከስጋ ድካም የሚያርፉበት ነበረ። ከስጋ ድካም የሚያርፉበት 6 ቀን የሰራ ሰውነታቸው በሰባተኛው ቀን እንዲያርፍ ያ ስጋቸው የሮጠ የወጣ የወረደው ያ ሰውነታቸው ረፍት እንዲያደርግ እግዚአብሔር የሰጠበት ይሄ ሰንበት ነበር፣ ከስጋ የሚያርፉበት ማለት ነው። አሁን ለኔና ለእናንተ ግን በአዲስ ኪዳን ለምንኖረው ደግሞ ሰንበታችን በሆነው የሰንበት ጌታ በተባለው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት እኛ የዘላለምን እረፍት አግኝተናል። እግዚአብሔር በስነ ፍጥረት ታሪክ ውስጥ ፈጥሮት የነበረውን ያንን ሰንበት፣ ስራውን የፈጸመበትን ያንን ሰንበት ለእስራኤል ረፍት ይሁንላችሁ ብሎ የሰጠ ጌታ ለኔና ለእናንተ ደግሞ በአዲስ ኪዳን ለምንኖር የዘላለም ረፍትን ራሱን ጌታችን መድኃኒታችን ኢየሱስ ክርስቶስን እንደሰጠን እናውቃለን። በመሰረቱ ፍጥረታት ሲፈጠሩ አሁን ጌታችን ኢየሱስ ክርስቶስ የሰንበት ጌታ ነው፣ እሱ ለኛ ሰንበታችን ነው፣ ረፍታችን ነው ብለን ስንል ዝም ብለን ከልባችን አፍልቀን የምንናገረው ሳይሆን የእግዚአብሔር ቃል የተናገረውና የሚለው ስለሆነ ነው እንዲህ የምንለው። እግዚአብሔር ፍጥረትን በማን እንደፈጠረ ሲናገር በጣም ደጋግመን ያየነው የመጽሐፍ ቅዱስ ክፍል ነው። ሁለት ክፍል ብቻ ላንብብላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይልና ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳ ያለ እርሱ አልሆነም ይልና ልክ የዚህኑ አይነት አቀራረብና ይዘት ያለው የመጀመሪያው የመጽሐፍ ቅዱስ ክፍል ደግሞ እንዲህ ይለናል። እዚህ ጋር የምናየው መጀመሪያ አለ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ እንደሚለው ልክ ኦሪት ዘፍጥረት ምዕራፍ 1 ላይም በመጀመሪያ ብሎ ይጀምራል የዘፍጥረት መጽሐፍ። ይሄ መጀመሪያ የትኛው መጀመሪያ ነው ብለን ስንል ፍጥረት መፈጠር የጀመረበት መጀመሪያ፣ ፍጥረትን እግዚአብሔር መፍጠር የጀመረበት መጀመሪያ ነው። ይሄ መጀመሪያ ባቀራረቡ ወይንም በሁለቱም ክፍል አንድ ነገር ነው የሚነገረው። በዮሐንስ ወንጌልም ላይ በዘፍጥረት መጽሐፍ ኦሪት ዘፍጥረት ምዕራፍ 1ም ላይ የዮሐንስ ወንጌል ምዕራፍ 1ም ላይ ኦሪት ዘፍጥረት ምዕራፍ 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። የዮሐንስ ወንጌል ላይ በመጀመሪያ ቃል ነበረ ይልና የቃልን መኖር ዮሐንስ ሊነግረን የፈለገበት ዓላማ ቁጥር 3 ላይ ያለው ሐሳብ ነው። ምንድነው እሱ? ሁሉ በእርሱ ሆነ የሚለው ምንድነው? ሁሉ በእርሱ ሆነ ማለት ቅድም እንዳልኳችሁ በዚህ በስድስት ቀን ውስጥ የተፈጠሩት ፍጥረታት ሁሉ የተፈጠሩት በጌታችን በኢየሱስ ክርስቶስ አማካኝነት ነው። እርሱ ፈጣሪ ነው። ዮሐንስ በወንጌሉ ላይ በመጀመሪያ ቃል ነበር እያለ ስለ ቃል በመናገር ወንጌሉን የጀመረበት ዋናው ዓላማም የጌታችን የኢየሱስ ክርስቶስን ሰውነቱን ብቻ በማየት ሰው አድርገው ሊያስቡት፣ ሊቆጥሩት፣ ሊቀበሉት የሚፈልጉ ሰዎች ሰው ብቻ እንዳልሆነ ሰማይን የፈጠረ፣ ምድርን የፈጠረ፣ በውስጧ ያሉትን የፈጠረ፣ በውስጧ ያሉትን የሰራ እግዚአብሔር መሆኑን ለመናገር ነው። እግዚአብሔር ይመስገን። ስለዚህ ሁሉ በእርሱ ሆነ ማለት በስድስት ቀን የተፈጠሩት በሰማይ በምድር ያሉት ሰራዊቶቻቸው ሁሉ በእርሱ ቃልነት ተፈጥረዋል። እግዚአብሔር ሰማይ ይሁን አለ የሚለው ቃል የጌታችን የኢየሱስ ክርስቶስ ቃል ነው። እርሱ ቃል ነው። የአብ የመንፈስ ቅዱስ ቃል ተብሏል። አካላዊ ቃል እንደኔና እንደናንተ አሁን እንደምናወራው ዝርው የሆነ ቃል ሳይሆን ማንነት ያለው ቃል፣ ማንነት ያለው ቃል፣ አካላዊ ቃል፣ አካላዊ ቃል ነው። በእርሱ ቃልነት ዓለማት ተፈጥረዋል። ዕብራውያን 1 ላይ ቁጥር 1 ላይ የዕብራውያን ጸሐፊ ዓለማት ሁሉ በእርሱ እንደተፈጠሩ ይነግረናል። ዕብራውያን ምዕራፍ 1 ቁጥር 1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለኛ ተናገረ። ዓለማት የተፈጠሩት በማን ነው? ዓለማት ሲል ሰማይ፣ ምድር፣ የደረስንበት ያልደረስንበት፣ የምናውቀው ዓለም የማናውቀው ዓለም፣ የሰው ልጅ የደረሰባቸው ያልደረሰባቸው ዓለማት ሁሉ በማን ተፈጥረዋል?
በልጁ ተፈጥረዋል። ማን ነው ልጁ? ጌታችን ኢየሱስ ክርስቶስ። ክርስቶስ ወደኛ ታሪክ ሲመጣ ሰው ሲሆን ንጽሕት ከምትሆን ቅድስት ከምትሆን ድንግል ከምትሆን ከመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው እርሱ የአብ የባህሪ ልጅ ጌታችን ኢየሱስ ክርስቶስ ዓለማትን ፈጠረ። ስለዚህ አያችሁ አረፈ የሚለው ቃል በስድስተኛው ቀን ፍጥረትን ፈጥሮ በሰባተኛው ቀን ፍጥረትን ፈጸመ፣ እግዚአብሔርም ከስራው ሁሉ አረፈ ሲል እዚያ ጋር አረፈ ተብሎ የተነገረለት ጌታ ኢየሱስ ክርስቶስ ወይንም ወልድ ቃል እግዚአብሔር በእግዚአብሔር ማንነቱ የምናውቀው ዓለምን የፈጠረው እርሱ እንደሆነ እንረዳለን። አሁን ኢየሱስ ክርስቶስ የሰንበት ጌታዋ ነው ሲለን አዲስ ኪዳን ሰንበትንም የፈጠረ እርሱ ነው። ሰባተኛውንም ቀን የፈጠረ እርሱ ነው። ከዚያ በፊት በስድስት ቀን ውስጥ ያሉትንም ፍጥረታት ራሳቸው ስድስቱንም ቀናቶች የፈጠረ እርሱ ነው። የሰንበት ጌታ ነው። እግዚአብሔር ይመስገን። የሰንበት ጌታ ነው። ስለዚህ ከፍጥረት ጀምሮ የተገለጠው ነገር ስናጠና በተለይ አሁን አዲስ ኪዳን ውስጥ ላለን ለኛ ማለት ነው፣ ለኛ ጌታችን ኢየሱስ ክርስቶስን በማመን የሚገኝ ረፍት ገና ከማለዳ ገና ከጠዋት ገና ፍጥረት ሲጀምር ጀምሮ እንደነበረ መረዳት እንችላለን። ከዚያን ጊዜ ጀምሮ ረፍት የሆነልን እርሱ እንደሆነ ለፍጥረት ሁሉ ረፍት የሚሆን እርሱ እንደሆነ የሚገልጽ የሚያሳይ የሚጠቁም የሚያብራራ ነው። ወደኋላ የምናየው ይሄ የሰንበት ነገር ክርስቶስ ከመምጣቱ በፊት የነበሩ አማኞች ወይንም እስራኤል ልንላቸው እንችላለን። እነዚህ ሰዎች የስጋ እንጂ የነፍስ እረፍት አልነበራቸውም። ነገር ግን ይህንን የስጋ እረፍትን የሚሰጠውን ሰንበት በማክበር ግን በእምነት በአዲስ ኪዳን የሚገለጠውን እውነተኛውን እረፍት የዘላለምን እረፍት የሚሰጠውን እርሱን ግን በእምነት መነጽር ያዩ ነበረ። ይሄ ከዓለም ፍጥረት ጀምሮ ሲገለጥ የነበረው እርሱ በስጋ ከተገለጠ በኋላ አገልግሎቱ በምድር ላይ በእስራኤል ምድር ውስጥ መከናወን ከመጀመሩ አስቀድሞ እነሱ ያ ተስፋ ነበራቸው። አንድ ረፍት የሚሆን የዘላለም ረፍት የሚሆን ሰንበት በምድር ላይ እንደሚሆን ይሄን ተስፋ ያደርጉ ነበረ። አንዳንዶቹ ሩቅ ሆነው ተሳለሙት፣ በእምነት አልደረሱበትም። አንዳንዶች ዘመን አገጣጥሟቸው ተገናኙ ተስፋ ከሚያደርጉት ጋር። እኔና እናንተ ደግሞ በእምነት አገኘነው፣ በእምነት ወረስነው። ምንድነው ይሄ የወረስነው ነገር? ለነፍሳችን ረፍት የሆነልንን እርሱን በማቴዎስ ወንጌል ታስታውሳላችሁ። በጣም የሚታወቅ የመጽሐፍ ቅዱስ ክፍል ነው። ጌታ የረፍት አምላክ እንደሆነ እሱ ራሱ ረፍት ሊሆነን የመጣ እንደሆነ እንዲህ በማለት ነግሮናል። ማቴዎስ 11 ቁጥር 28ን ላንብበው። በጣም የምናውቀው የመጽሐፍ ቅዱስ ክፍል ለሁላችን ቅርብ የሆነ የመጽሐፍ ቅዱስ ክፍል ነው። ይሄ ክፍል እንዲህ ይላል፣ እናንተ ደካሞች ሸክም የከበደ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እርሱ ሰንበታችን ነው ቤተሰቦች፣ እረፍታችን ነው። እርሱ የሚያሳርፈን ነው። እርሱ የዘላለም እረፍት የሚሰጠን ነው። እርሱ ለምን? እርሱ የሰንበት ጌታዋ ስለሆነ። እዚሁ ማቴዎስ 12 አንድ ምዕራፍ ወደፊት ሄደን ቁጥር 8 ላይ የሰንበት ጌታዋ እንደሆነ ይናገራል። ይሄን ክፍል የተናገረበት ዋና ዓላማ ጌታ እኔ የሰንበት ጌታ ነኝ ብሎ የተናገረበት ምክንያቱ ምንድነው መሰላችሁ?
በሰንበት ቀን በእርሻ መካከል ደቀ መዛሙርቱ አለፉ፣ ተራቡ። ከዚያ በሚያልፉበት እርሻ ውስጥ ከእሸቱ ቀጥፈው ሲበሉ አዩአቸው። ፈሪሳውያን አዩአቸው። ፈሪሳውያን ስራቸው መክሰስ ነው፣ መክሰስ ነው። አዩና ወደ ክስ መጡ። እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደ ነገር ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊት ከእርሱ ጋር የነበሩ በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናት ብቻ እንጂ እርሱና ከእርሱ ጋር የነበሩ ሊበሉት ያልተፈቀደውን የመስዋዕት ህብስት እንደበላ አላነበባችሁምን? ይላቸውና ቁጥር 8 ላይ ይሄንን ከነገራቸው በኋላ የሰው ልጅ አለ። የሰው ልጅ ሲል ራሱን የሰው ልጅ ብሎ የሚጠራው ጌታ የሰንበት ጌታ ነው ይላል። እኔና እናንተ የሰንበት ጌታ ልንሆን አንችልም። ምክንያቱም ሰንበትን ጌታዋ ሊሆንላት የሚችለው የፈጠራት ነው፣ ያስገኛት እርሱ ነው። ፈጣሪዋ ደግሞ ጌታችን ኢየሱስ ክርስቶስ ነው። አሁን በስጋ የተገለጠው እርሱ ነው የፈጠራት። ስለዚህ የሰው ልጅ የሰንበት ጌታ ነው ሲል ፈጣሪዋ እኔ ነኝ እያለ ነው። እኔ ነኝ እያለ ነው። ስለዚህ ሰንበትን ረፍትን የፈጠርኩኝ እኔ ደግሞ አሁን ኑ ወደ ረፍቴ እያልኩኝ እጠራችኋለሁ። እኔ ነኝ ረፍታችሁ፣ እኔ ነኝ ሰንበታችሁ እያልኩ እጠራችኋለሁ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ይላል። እግዚአብሔር ይመስገን። ምንድነው የከበደን ቤተሰቦች? ዛሬ የትኛው ሸክም ነው ከኛ አቅም በላይ ሆኖ የከበደን? ትከሻችንን ያጎበጠ ሸክም ምንድን ነው? የእግዚአብሔር ልጆች ያለ ረፍት የምትኖሩ የምንኖር ካለን ዛሬ ይሄ ሰንበት የሆነልን ጌታ፣ ረፍት የሆነልን ጌታ ዛሬ እጁን ዘርግቶ ኑ ይለናል። ላሳርፋችሁ ይለናል። እኔ ሰንበታችሁ ነኝ ይለናል። ወደ እርሱ ልንቀርብ ይገባል። እርሱ ሰንበታችን ስለሆነ፣ ሰንበታችን ስለሆነ በስጋ የተገለጠው ጌታ፣ በስጋ የተገለጠው ጌታ እኔ ሰንበታችሁ ነኝ፣ እኔ እረፍታችሁ ነኝ ይለናል። በመስቀል ላይ በሰራልን ስራ እኛን አስቀድሞ ከውድቀት በፊት የተፈጠረውን አዳምን ፈጥሮ ወደ ረፍቱ ይዞት የገባው ጌታ ሰው ያ እረፍት አልስማማው ብሎ በኃጢአት ወድቆ ቢወጣም ከዚያ እረፍት ውስጥ ለጊዜውም ቢሆን በስጋ የሚያርፍበትን ሰንበት የሰራለት ጌታ፣ በሕግ ሰንበት የሰጠው ጌታ አሁን በአዲስ ኪዳን ደግሞ ያንን አስቀድሞ እኛን ይዞ ወደ ገባበት ረፍት ዳግመኛ በጌታችን በኢየሱስ ክርስቶስ ሞት አማካኝነት በከፈለልን ዋጋ አማካኝነት አሁን ደግሞ ወደ ዘላለም ረፍት ይዞን እንደገባ የእግዚአብሔር ቃል ይናገራል። ይሄን ይነግረናል። እርሱ የሰንበት ጌታ ነው። እርሱ ረፍታችን ነው። ቤተሰቦቼ ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ ወደ መስቀል እንዲወጣ ካደረጉት ክሶች አንዱ ሰንበትን ሻረ የሚል ክስ ነው። የሰንበቱን ጌታ ሰንበትን ሻረ ብለው ከሰውታል። በዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ያንን 38 ዓመት ሙሉ ባልጋ ላይ የነበረውን ሰው ከፈወሰ በኋላ ማለት ነው። የተፈወሰበት ቀን ሰንበት ስለነበረ የሰውየው መፈወስ እነሱን ሊያዘምር እልል ሊያስብላቸው ሲገባ ከመዘመር እልል ከማለት ይልቅ ጌታን ወደ መክሰስ መጡ እና እንዲህ አሉት። ቁጥር 18 ጀምሮ እንዲህ ይላል፣ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሏል እያሉ አያችሁ፣ ሰንበትንማ ሽሮታል፣ በመሻሩ ላይ እርግጠኛ ነን እያሉ ነው። ይህ ሰው ስለተፈወሰ ነው ሰንበት ተሻረ የተባለው። ደግሞ ሰንበትን መሻሩ ሳያንሰው ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር ነኝ ብሏል እያሉ ከሰሱት። የሰንበቱን ጌታ፣ ረፍት ሊሆንላቸው የመጣውን ጌታ፣ የ38 ዓመቱን በሽተኛ በሰንበት በፈጠረው ቀን ጌታ በሆነለት በዚያ ቀን መጥቶ ረፍት የሰጠውን እርሱን ማለት ነው። አያችሁ፣ እርሱ ሊያሳርፈን ሲመጣ በታወከ ነገር ውስጥ እንድንሆን ጠላት ይሰራል ሁልጊዜ፣ እንዳናርፍ፣ እረፍት እንዳይኖረን፣ እርፍ ያለ ህይወት እንዳይኖረን፣ ሰንበት እንዳይሆንልን፣ እረፍት እንዳይሆንልን ጠላት ሁልጊዜ፣ ምክንያቱም የሰይጣን የሁልጊዜ ዓላማውም አሰራሩም አቋሙም እኛን ሰላም ማሳጣት ነው፣ እረፍት ማሳጣት ነው። በእረፍት ውስጥ እንዳንኖር ነው። ከገነትም ያስወጣን ሰይጣን ሰው ከነበረው ረፍት ነው እኮ ከገነት አስወጣው ሲባል ሰው ከነበረው ረፍት ነው የወጣው። ዛሬም ልክ እንዲሁ ከዘላለም ረፍታችን ከዘላለም ሰንበታችን እንድንወጣ ሰይጣን ይሰራል፣ ዛሬም ይሰራል። ስለዚህ ልንነቃበት ይገባል። ጌታ ምን አለ? በሰንበት መፈወሱን እንደ ስህተት ቆጥረው ደግሞ ሰንበትን ሻረ ብለው የሰንበቱን ጌታ በከሰሱት ጊዜ የመለሰው መልስ ነው የሚያስደንቀው። ቁጥር 17 ወደ ኋላ ላይ ተመልሶ አንድ ነገር አስታወሳቸው። አባቴ እስከ ዛሬ ይሰራል ወይንም አብ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ የሚል መልስ ሲሰጣቸው እናያለን። አብ የሚሰራ መሆኑን እርሱም ደግሞ የሚሰራ መሆኑን ይሄንን ሲያስረዳቸው እናያለን። ያልገባቸው አንድ ነገር ጌታችን ኢየሱስ ክርስቶስ ሰራ ማለት አብ ሰራ ማለት ነው። አብ ሰራ ማለት ጌታችን ኢየሱስ ክርስቶስ ሰራ ማለት ነው። ወልድ ሰራ ማለት ነው። በአብ በወልድ በመንፈስ ቅዱስ መካከል መበላለጥ የለም፣ ልዩነት የለም። አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ በአካል ሶስት፣ በመለኮት አንድ፣ በስም ሶስት፣ በስልጣን በአገዛዝ አንድ፣ በግብር ሶስት እያልን ደግሞ በፈጣሪነት ሁሉን በማዘጋጀት ዓለምን በመቆጣጠር በመለኮት አንድ እያልን ነው የምናምነው። ልዩነት የለም በመካከላቸው። አብ ሰራ ማለት ወልድ ሰራ ማለት ነው። መንፈስ ቅዱስ ሰራ ማለት ነው። መንፈስ ቅዱስ ሰራ ማለት አብ ሰራ፣ ወልድ ሰራ ማለት ነው። ይሄ አልገባቸውም። ያልገባቸው ደግሞ ኢየሱስ ክርስቶስ በስጋ ባጭር ቁመት በጠባብ ደረት ተገልጦ በመካከላቸው ሰው ሆኖ ስለተገኘ ስለተገለጠ ሰው ብቻ መስሏቸዋል እንደነሱ ያለ። ለዚያም ነው ይሄ የምናውቀው የጠራቢው የዮሴፍ ልጅ አይደለ እያሉ ለመቀበል ሲቸገሩ የነበሩበት አንዱ ምክንያት ይሄ ነው። ይሄ ነው። የእግዚአብሔር ልጅነቱን በቀላሉ ማመንና መቀበል አልቻሉም። ስለዚህ የሰራውን ስራ የ38 ዓመቱን በሽተኛ ተነስ አልጋህን ተሸክመህ ሂድ ብሎ የሰራውን ስራ በሚመለከት አባቴ እስከ ዛሬ ይሰራል፣ ሰንበትም ቢሆን ይሰራል አባቴ፣ እኔም እሰራለሁ ብሎ ሲላቸው ደግሞ ሰንበትን መሻሩ ብቻ ሳይሆን ራሱንም ከእግዚአብሔር ጋር ከአብ ጋር አስተካከለ እያሉ ነው፣ እያስተካከለ ነው በማለት ከሰሱት። ያልገባቸው ከሆነው አንዳችስ እንኳ ያለ እርሱ አለመሆኑ አለመደረጉ አልገባቸውም። እነዚህ ሰዎች አልገባቸውም። የሚሰራውን ሁሉ አብ በእርሱ በኩል እንደሰራ እንደሚሰራ ይሄ አልተረዱትም። በዚህ ምክንያት የሰንበት ጌታ የሆነውን እርሱን ከሰሱት። በዚህም ምክንያት ከዚህ ደግሞ በላይ በሆኑ ተጨማሪ ምክንያቶች ጌታችን ኢየሱስ ክርስቶስን ለመስቀል ሞት አሳልፈው እንደሰጡት እንረዳለን። ትምህርቴን የማጠቃልለው እንግዲህ የሰንበት በዓል ዛሬ እኛ ስናከብረው አለን። እኛ አሁን ሰንበት የአዲስ ኪዳን ሰንበት አሁን ካሳየኋችሁ ከቃሉ ትርጉም ከመንፈሳዊ ትርጉሙ ባሻገር እንደገና ደግሞ ተጨማሪ ሆኖ እኛ የምናከብረው የምንሰበሰብበት እግዚአብሔርን የምናከብርበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ከሙታን መካከል መነሳት ለኛ ለአዲስ ኪዳን አማኞች ያለው ትርጉም ከፍ ያለ ስለሆነ እሁድን ሰንበት አድርገን ዛሬ የዘላለምን ረፍት የዘላለምን ሕይወት ያገኘንበት ሞተን እንደማንቀር በስብሰን እንደማንቀር ሕያዋን እንደሆንን የተረዳንበት ያረጋገጥንበት ስለሆነ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ቤተ ክርስቲያን አፏን ሞልታ ወንጌል እንድትሰብክ ኃይል ያገኘችበት ስለሆነ የእርሱ ትንሣኤ ይሄንን ቀን ይሄን በዓል እናከብራለን። ይሄን ስናከብር ግን ማይዘነጋ የቤተ ክርስቲያን ቋሚ መልእክት የጌታችን የኢየሱስ ክርስቶስን ፈጣሪነት፣ አዳኝነት እነዚህን በአንድነት አጣምረን ይዘን ሰንበትን እናከብራለን። ረፍታችን እርሱ ስለሆነ ለምን ጌታችን ኢየሱስ ክርስቶስ ራሱን የሰንበት ጌታ ብሎ የጠራው ይሄ ፈጣሪ ወደ እኔ ኑ እኔም አሳርፋችኋለሁ በማለት አዳኝነቱን ገልጾልናልና በዚህ ምክንያት በዚህም መገለጥ ፍጻሜ ስላገኘን እኛም ይሄንን ሰንበት እናከብረዋለን። በረፍት ውስጥ በመሆን ዘወትር በዘላለም ረፍት ውስጥ ደግሞ እንደምንሆን ተስፋ በማድረግ በማመን በዚህ ውስጥ ሆነን እናከብረዋለን። የአምላካችን የእግዚአብሔር ጸጋና ምሕረቱ ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር።